أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ ሁላችሁንም እንኳን ለ1441ኛው የዒዱል ፊጥር በዓል አላህ በሰላም በጤና ያደረሳችሁ። አልሐምዱሊላህ፣ ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል። አላህ ረመዳናችንን፣ ዱዓችንን፣ ቂርአቱንም ሰላቱንም አጠቃላይ መልካም ስራችን ዒባዳችንን ሁሉ ይቀበለን። اللهم تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير። ዱዓችንንም ኢስቲጃባ እንዲኖረው አላህ በራህመቱ ይቀበለን። የመጣብንን የኮሮና ቫይረስ አላህ ያንሳልን። በመስጂድም ሆነ በሙሰለል ዒድ እንዳንሰባሰብ፣ ዒዱንም ከጓደኞች ከዘመድ አዝማድ በደንብ እንዳናሳልፈው ተፈትነናል። እንግዲህ ያው መፈተን ግድ ነው። الذي خلق الموت والحياة ليبلوكم أيكم أحسن عملا ይላል አላህ። ሞትና ህይወት የተፈጠረው ያው ልንፈተን ነው። መርሐባ፣ ዒድ እንዴት ነበረ ነው? ዒድ እናንተ ዘንድ ምን ይመስል ነበረ? ያው መቼም ተራዊ ግማሾቹ ጥቂት ሰዎች በመስጂድ ከፊሎቹ በቤታቸው ሰግደዋል። አላህ ይቀበለን። በጥቅሉ ያው ጥሩ ነው የሚሆነው። አልሐምዱሊላህ አላ ኩሊ ሃል። ትንሽ ደቂቃ እንግዲህ ያው ወደ እናንተ የገባሁት ዒድ ሙባረክ ለማለት ብቻም አይደለም። ተጨማሪ ከዚህ በኋላ ስላለው ነገር የተወሰነ ነገር ላስታውሳችሁ ነው። ሃይማኖታችን እንደሚያስተምረው መተዋወስ መልካም ነው። አላህም በቁርአኑ ሱረቱ ዛሪያት ላይ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ይላል። አስታውስ፣ ያንተ ማስታወስ ሙእሚኖችን ይጠቅማቸዋል ይላል። ሰው በባህሪው ረሺ ስለሆነ ማስታወስ ስለሚያስፈልገው ያው ሁላችንም ልንተዋወስ ግድ ነው። በአላህ ፍቃድ እንግዲህ ረመዳንን አንድ ወር ጾመናል። አላህ ይቀበለን። ቀጣዩ የሸዋል ወር 6 ቀናት ጾምን በተመለከተ አንዳንድ ነጥቦችን ኢንሻአላህ አስታውሳችኋለሁ። አቢ አዩብ አልአንሳሪ ረዲየላሁ ዐንሁ ባስተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ሷመ ረመዳን፣ የረመዳንን ወር ጾሞ ثم أتبعه ستا من شوال፣ ከዛም ከሸዋል ወር 6 ቀናትን ያስከተለ ሰው ካነ ከሲያም الدهر፣ አመቱን ሙሉ እንደ ጾመ ይቆጠራል አሉ። ኢማሙ ሙስሊም በሰሂሃቸው የዘገቡት ነው ማለት ነው። ከዚህ ሐዲስ በመነሳት የሸዋል ወር ጾምን እንደ ቀላል ልንመለከተው አይገባም። ከዚህ በፊት ያው ምን የሚባል ነገር ነበር እንደምትሰሙት፣ የሸዋል ወር ጾም የአዛውንቶች፣ የትላልቆች፣ የአባቶች ጾም ነው ይባል ነበር። አንዳንድ ቦታ ላይ ግን ስህተት ነው። ረመዳንን የተሳተፈ ሙስሊም በጠቅላላ ሸዋልንም መሳተፍ ይችላል። ምክንያቱም ሐዲሱ የሚለው ረመዳንን ጾሞ ከሸዋል ወር 6 ቀናትን ያስከተለ ይላል። ስለዚህ ረመዳንን የጾመ ሁሉ የሸዋልንም ወር 6 ቀናት መጾም ይችላል ማለት ነው። እና አንዳንድ ነጥቦችን ወደ 5 6 ነጥቦችን አነሳላችሁና እነዛን 6 ነጥቦች አስታውሳችኋለሁ በሸዋል ዙሪያ። እንደሚታወቀው ሸዋል ማለት ከረመዳን ቀጥሎ የሚመጣ 10ኛ ወር ነው። ይህ ወር እንደ ሌሎች ወራቶች 29 እና 30 ቀናት አሉት። ዛሬ የውሙል ዒድ የዒዱ ቀን እንግዲህ የሸዋል አንደኛ ቀን ሆኗል ማለት ነው። የዒዱ ቀን የሸዋል አንደኛ ቀን ከሆነ ከዚህ በኋላ ምን ያህል ቀናት ይቀሩታል?
28 ወይንም ደግሞ 29 ቀናት ይቀሩታል ማለት ነው። ያው ወራቶች 29 ወይ 30 ስለሚሆኑ ማለት ነው። እና ዛሬ የመጀመሪያ ቀን ነው። ከነገ ጀምሮ 28 ወይ 29 ቀናቶች ይቀራሉ። በእነዚህ 28 ወይም 29 ቀናት ውስጥ ስድስቱን የሸዋል ቀናት መጾም አንደኛ ሙስተሐብ የተወደደ ሱና መሆኑን ልናውቅ ይገባል። ወለይሰ ቢዋጅቢን ከረመዳን፣ ልክ እንደ ረመዳን ወር ጾም ሃይማኖታዊ ግዳጅ አይደለም። ሁክሙ ሱና ነው። ይሄ የመጀመሪያው ነጥብ ነው። የፈለገ ሰው አጅሩን መሸመት ከፈለገ መጾም ይችላል። አልጾምም ያለ ሰው ወንጀል የለበትም፣ ግን አጅር ያመልጠዋል። አንደኛ ሁክሙ ሱና መሆኑን እንድንረዳ ያስፈልጋል ማለት ነው። ግዳጅ አይደለም። በምርጫ ላይ የተገነባ ተወዳጅ የሆነ ሱና ተግባር ነው። የሸዋል ወር 6 ቀናት ጾም የተደነገገበትን ሚስጥር ሲገልጹ ምንድነው የሚሉት? ኢብኑ ረጀብ አልሐንበሊ ረሂመሁላህ ምን ይላሉ? ለጣኢፉል መዓሪፍ በሚለው ኪታባቸው ላይ ወፊ ሙዓወደቲ الصيام بعد رمضان فዋኢድ ዐዲዳ ይላሉ። ከረመዳን በኋላ ሌሎች ጾሞችንም ደጋግሞ መጾም፣ እነዚህን ጾሞች መለማመድ ብዙ ጥቅሞች አሉት ይላሉ። አንደኛ አነ صيام 6 أيام من شوال بعد رمضان يستكمل بها أجر صيام الدهر كله። ከረመዳን በኋላ 6 የሸዋል ቀናትን ከሸዋል ወር ውስጥ 6 ቀናትን መጾም የአንድ ዓመት ሙሉ አጅር ለማግኘት የተሟላ ይሆናል አሉ ሐዲሱ ላይ እንደተነገረው። ስለዚህ መጾሙ በራሱ ብዙ ጥቅም አለው ማለት ነው። ሁለተኛ ይላሉ፣ ሐሳባችሁ ከኔ ጋር ከሆነ ወሚንሃ አሁንም ሲናገሩ አነ صيام شوال وشعبان كصلاة السنن الرواتب قبل الصلاة المفروضة وبعدها። ከረመዳን ወር በፊት የነበረውን የሻዕባንን ወር መጾም እንዲሁም ከረመዳን በኋላ የሚመጣውን በሸዋል ወር ውስጥ ጾምን ማብዛት ልክ ከፈርድ ሰላት በፊትና በኋላ እንደሚሰገዱ የሱና ሰላት ይቆጠራል። ያ የሱና ሰላት በፈርድ ሰላት ውስጥ የነበረውን ክፍተት ነው አይደል የሚሞላልን። እንደዚሁም ከረመዳን በፊትና ከረመዳን በኋላ ያሉ ጾሞችን መጾማችን በረመዳን ጾማችን ውስጥ ያለውን ክፍተት ይጠግንልናል አሉ። ሁላችንም እንደምናውቀው ነገ የውሙል ቂያማ በጌታ አላህ ዘንድ ለፍርድ ሚዛን ስንቀርብ ከስራችን መጀመሪያ የሚመዘነው ፈርድ ፈርዱ ነው፣ ግዳጁ ነው። ሶላት ሚዛን ላይ ይቀመጣል። ሶላቱ በታዘዝነው መልኩ ማለት ነው የተሟላ ካልሆነ ምን ይሆናል? ጎዶሎ ሲሆን አላህ በራህመቱ የሰገድነው ሱና ሰላት ካለ ያን የሱና ሰላት በፈርዱ ላይ ምን አለ ማለት ነው ያሟላዋል። ስለዚህ ሱናውን መጾሙ የረመዳንን ጾም ክፍተት ሙሉ ያደርገዋል ማለት ነው። ብዙ ክፍተቶች ስለሚኖሩብን ይሄ በራሱ ምንድነው ሌላው ጥቅሙ ነው። ሶስተኛ ወሚንሃ አነ ሙዓወደተ الصيام ጾምን በዚህ መልኩ መቀጠል ጾምን ማስለመድ بعد صيام رمضان ከረመዳን ወር በኋላ ማለት ነው علامة على قبول صوم رمضان የረመዳን ወር ጾማችን አላህ ዘንድ ተቀባይነት እንዳገኘ ምልክት ነው ይላሉ። ምን ማለት ነው? አላህ አንድን ባሪያውን የሰራውን መልካም ስራ ከተቀበለው ይላሉ ዑለማዎቹ ለሌላ መልካም ስራ ይወፍቀዋል። ቀጣዩን መልካም ስራ መስራቱ የመጀመሪያው መልካም ስራ አላህ ዘንድ ተቀባይነት እንዳለው ያሳያል ይላሉ። የረመዳን ወር ጾማችን አላህ ዘንድ ተቀባይነት እንዳለው ከሚያመላክቱት ውስጥ አንዱ ከረመዳንን በኋላ አላህ እኛን ለጾም መወፈቁ ነው። ለሌላ ኸይር ስራ ለሌላ ጾም አላህ ከወፈቀን ምን ሆነ ማለት ነው? ረመዳናችንን አላህ እንደተቀበለን ምልክት ነው በማለት ይገልጻሉ ማለት ነው። ከዚህ በመነሳት የሸዋል ወር 6 ቀናት ጾም ብዙ ጥቅሞች እንዳሉት መረዳት ይቻላል ማለት ነው። ሌላው የምናነሳው ደግሞ እንደዚሁ ሁለተኛ ነጥብ ምንድነው? የሸዋልን ወር በምንጾምበት ጊዜ 6 ቀናትን ስንነይት ሐሳባችሁ ከኔ ጋር ይሁን። ያው እዛው ሎቢው ላይ እየተጠያየቃችሁ ምላሽም እየተሰጣጣችሁ ነው።
መልካም ነው እንደዛ ማድረጋችሁ፣ ግን ሐሳቡ እንዳይበታተንባችሁ ቀጣይ ቀጣይ ነጥቦችን 6 ነጥብ አነሳለሁ እንዳልኳችሁ እስቲ አዳምጡኝ። ሌላው ሁለተኛው ማነሳው ነጥብ እዚህ ላይ የሸዋል ወርን 6 ቀናት በምንጾምበት ጊዜ ሁለት ምርጫ ነው የተሰጠን። አንድ አከታትለን መጾም እንችላለን ስድስቱንም ቀናት፣ ወይንም ደግሞ አፈራርቀን በታትነን ወሩ ከመውጣቱ በፊት ስድስቱን ቀናት መጾም እንችላለን ማለት ነው። በተለይ በተለይ ከነገ ብንጀምር መልካም ነው፣ በላጭ ነው። በመልካም ነገር ላይ ተሽቀዳደሙ ነው ሁሌም የሚባለው። አይታወቅም ስንት ዓመት እንደምንቆይ ዱንያ ላይ። ከዚህ በኋላ የተጻፈልን ምን ያህል ቀን ምን ያህል ወር እንደሆነ አናውቅምና መልካም ስራን ማቻኮሉ መልካም ስለሆነ ዛሬ የዒዱ ቀን ነው። ሰውየው ከፈለገ ነገም ከነጎዳም መብላት መጠጣት ይችላል። ነገር ግን ነገ ጾም እጀምራለሁ ቢል መልካም ነው። ከነገ ጀምሮ 6 ተከታታይ ቀናትን ልጹም ካለ ይችላል ማለት ነው። አይ አከታትዬ መጾም አልፈልግም ወይም አልችልም፣ ቀስ እያልኩኝ እያፈራረቅኩኝ እጾማለሁ ካለም ይችላል። ዋናው ነገር በሸዋል ወር ውስጥ ወሩ ከመጠናቀቁ በፊት 6 ቀናትን በሸዋል ሱና ጾም ንያ መሰረት መጾሙና ማሳለፉ ነው የሚፈለገው። ማከታተሉም ሆነ ማፈራረቁ ለሰውየው የተሰጠ መብትና ምርጫ ነው። ይሄ ሁለተኛ ነጥብ ነው። እንግዲህ ካንተ ጋር ነን ብላችኋል። ጀዛኩሙላሁ ኸይራ። ላስተላልፍ የምፈልገው ሁለተኛው ነጥብ ይሄ ነው። ሶስተኛው ደግሞ እዚህ ላይ የሚነሳው ጥያቄ ምንድነው? የንያ ጉዳይ ነው። የሸዋልን 6 ቀናት በምንጾምበት ሰዓት ንያው በየትኛው ሰዓት ነው ከተባለ እንደ ሌሎች የሱና ሰላቶች ማን ነው እንደ ሌሎች የሱና ጾሞች የሸዋል ወርም ጾም ንያውን ጠዋት ላይ ማድረግ አይቻልም ነው የሚሉት ዑለማዎች። የሸዋል ወር 6 ቀናት ጾም ከረመዳን ጋር የሚያያዝ ስለሆነ ንያው ልክ እንደ ረመዳን በሌሊቱ ክፍል ነው። መን ለም የቢት الصيام من الليل فلا صيام له የሚለው ሸዋልንም ይመለከተዋል። በሌሊቱ ክፍል የቀጣዩን ቀን ጾም ለመነየት በልቡ ንያን ያላሳደረ ሰው ጾም የለውም ስለተባለ ስድስቱን የሸዋል ቀናት በምንጾምበት ጊዜ ንያው ምን መሆን አለበት? ከፈጅር በፊት ባለው የሌሊቱ ክፍል መሆን አለበት። በሌሊቱ ክፍል ከነየትን ንያው ተስተካክሏል። ልክ እንደ ረመዳን ማለት ነው። ለስድስቱም 6 ጊዜ በየቀኑ መጾም ባሰብንበት ጊዜ ምን እናደርጋለን ማለት ነው? ንያን በሌሊቱ ክፍል እናሳድራለን። ሌላ አይነት የሱና ጾም ቢሆን ግን እንደ ሰኞና ሐሙስ ሳምንታዊ ጾሞች ወይ አያሙል ቢድ የምንላቸው የወሩ 13፣ 14ኛና 15ኛ ቀን ጾም ቢሆኑ ግን በጠዋቱም ክፍለ ጊዜ መነየት ችግር የለውም። ዋናው መስፈርቱ ከፈጅር በኋላ በጠዋቱ ክፍለ ጊዜ ሰውየው እስከነየተበት ወቅት ድረስ በመካከላቸው ጾምን ሊያበላሽ የሚችል ነገር አለመፈጸሙ ነው። ያልበላ ያልጠጣ ከባለቤቱ ጋር ግብረ ስጋ ግንኙነት ያልፈጸመ ከሆነ ጠዋት 2 ሰዓት 3 ሰዓት ላይም በቃ ዛሬ ይሄን የሱና ቀን ጾም ለመጾም ነይቻለሁ ካለ ይችላል። የሸዋል 6 ቀናት ግን ከረመዳን ጋር ስለሚገናኙ ንያው መሆን ያለበት በሌሊቱ ክፍል ነው ይላሉ። ደርሷችኋል መሰለኝ። ይሄ ሶስተኛው ነጥብ ነው። አራተኛ ሌላ እዚህ ላይ ደግሞ የሚነሳው ምንድነው? ቅዳሜና ጁሙዓንም በሸዋል የ6 ቀናት ጾም ንያ መጾም ይቻላል ነው። ቀኑን ብቻ ነጥለን ምንም ዑዝርና ምክንያት ሳይኖረን ጁሙዓን ቀን ወይ ቅዳሜን ለብቻቸው መጾም የተጠላ መሆኑን እናውቃለን። ረሱል ሰለላሁ ዐለይሂ ወሰለምም ስለ ቅዳሜና ስለ ጁሙዓ ሲነግሩን ጁሙዓን ከበፊቱ ወይ ከኋላው አንድን ቀን ካላስከተልን በስተቀር አትጹሙ ብለውናል። ቀኑን ተኽሲስ አድርገን ለይቶ መጾም ማለት ነው። አሁን ግን በሸዋል ንያ ከሆነ ጁሙዓንም መጾም ይቻላል ከቅዳሜና ከሐሙስ ጋር ሳይገናኝ። ቅዳሜንም መጾም እንችላለን ከእሁድም ሆነ ከጁሙዓ ጋር ሳናገናኘው። ለምን? ቀኑን ታሳቢ ያደረገ ጾም ሳይሆን የሸዋልን የ6 ቀናት ንያ ታሳቢ ያደረገ በመሆኑ ነው ማለት ነው። ስለዚህ አንቺ ጁሙዓ ቀን መጾም ብትፈልጊ የሸዋልን 6 ቀናት በጁሙዓ ቀን ነው መጾመው ካልሽ መጾም ትችያለሽ ጁሙዓን። ምክንያቱም ጁሙዓን ቀን ለብቻው እንዳትጾም የተባልሽው ቀኑን ተኽሲስ አድርገሽ ነጥለሽ የምትጾሚው ሲሆን ነው። አሁን ከምን ዑዝር ጋር ተገናኘ? ከሸዋል 6 ቀናት ጋር ተገናኘ። ስለዚህ ይቻላል የሚለውን እንይዛለን ማለት ነው። አራተኛ። አምስተኛ ጥያቄ ላይ ደግሞ የምንሄደው ምንድነው? አሁን ብዙዎቻችሁ ሎቢው ላይ እየጻፋችሁ ያላችሁት ነው። ቀዳ እያለብን የሸዋልን 6 ቀናት አስቀድሞ ከቀዳው በፊት መጾምና ቀዳውን ቀስ ብሎ መክፈል። ይሄ ጥያቄ ብዙ ጊዜ ይነሳል፣ ብዙ ጊዜ መልስ ተሰጥቶበታል። ሁለት ነገርን ግን ላስታውሳችሁ ፈልጋለሁ። የመጀመሪያው ነጥብ ይበቃል ወይስ አይበቃም የሚለው ነው። ይሄ ምንም ክርክር የሌለው ጉዳይ ነው። ይበቃል ነው። አንድ ሙስሊም የሆነ ሰው የረመዳንን ሙሉ ወር ባያጠናቅቅ ዑዝር ቢኖርበትና የተወሰነ የረመዳን ቀን ቀዳ ቢኖርበት በሸዋል ወር ላይ ያንን ቀዳውን ሳይከፍል የሸዋልን 6 ቀናት ሱና ጾም ይጾምና ቀዳውን ደግሞ ከዛ አስከትሎ እዛው ሸዋል ወር ላይ ካልሆነም ከሸዋል በኋላ ዚልቂዕዳ፣ ዚልሒጃ፣ ሙሐረም፣ ረጀብ ብሎ በሌላ ወር ልጹመው ቢልስ? አዎ ይችላል ነው። ለምን? አላህ ያለው ምንድን ነው? فمن كان منكم مريضا أو على سفر፣ ከእናንተ ውስጥ በሽተኛ ኑሮ ወይ በጉዞ ላይ ያለ ሰው ረመዳንን ለመጾም ባይችልና ቢበላ ይብላ፣ ግን فعدة من أيام أخر የበላባቸውን ቀናት ቆጥሮ በሌላ ጊዜ ቀዳውን ይከፍላል ነው ያለው። ያ ቀዳውን የሚከፍልበት ወር ሸዋል ወር ላይ ብቻ ይሁን አልተባለም። ስለዚህ የሸዋልን 6 ቀናት ጾም ይጾምና ቀዳውን ከኋላ ላይ መጾም ይችላል፣ የሚከለክለው የለም። አሁን የተነሳው ክርክር ወይም ኺላፍ ያስነሳው የቱ ነው ከተባለ እማነሳላችሁ ሁለተኛው ነጥብ ነው። ምንድነው እሱ? የመጀመሪያው ነጥብ ላይ የሸዋልን 6 ቀናት አስቀድሞ ከቀዳው በፊት መጾሙ እንደሚቻል ግልጽ ነው። ጥያቄው ግን አመቱን ሙሉ እንደ ጾመ ሰው አጅሩን ያገኛል ወይስ አያገኝም ነው። እዚህ ላይ ነው ክርክር የተነሳው። አመቱን ሙሉ እንደ ጾመ ሰው አጅር አያገኝም ያሉት ምን አሉ? ረሱል ሰለላሁ ዐለይሂ ወሰለም መን ሳመ ረመዳነ ሱመ አትበዐሁ ሲተን ሚን ሸዋል ብለዋል። የረመዳንን ወር ጾሞ ከሸዋል ወር ውስጥ 6 ቀናትን ያስከተለ ካነ ከሲያም ደህር አመቱን ሙሉ እንደ ጾመ ይቆጠራል አሉ። እዚህ ጋር አመቱን ሙሉ እንደ ጾመ እንዲቆጠርለት የፈለገ ሰው ከሸዋል በፊት ምን ያደረገ መሆን አለበት? በሐዲሱ መሰረት ረመዳንን የጾመ መሆን አለበት ይላል ሐዲሱ። ረመዳንን የጾመ ሰው ደግሞ የሚባለው ሙሉን የጾመ ማለት እንጂ ከፊሉን የጾመ 5 ቀን ወይ 6 ቀን ባይጾም ቀዳ ቢኖርበት ረመዳንን ሙሉ ጾመ ስለማይባል ግዴታ አጅሩን ለማግኘት ይሄ ሰው የሸዋልን 6 ቀናት ከመጾሙ በፊት ረመዳን ላይ የቀረውን ቀዳ ምን ያደርጋል? በሸዋል ወር ላይ ቀድሞ ይጾማል። ከዛስ ይሄው ሸዋል ወር ከመጠናቀቁ በፊት የሸዋልን 6 ቀናት ጾም ያስከትልና ከዛ አንድ ላይ ምን ይሆናል? አመቱን ሙሉ እንደ ጾመ ሰው አጅርን ያገኛል። ከዚህ በመነሳት ይላሉ የረመዳን ቀዳ እያለበት የሸዋልን 6 ቀናት ጾም ልጹም ቢል መጾሙን ቢችልም የተባለውን አጅር ስለማያገኝ ቀዳን ማስቀደሙ ግዳጅ ነው የሚሉት። ሌሎች ዑለማዎች ደግሞ እንደዛ ማለት አይደለም። አሁን ሰውየው አስቀድሞ የሸዋልን 6 ቀናት ቢጾምና ቀስ ብሎ ቀዳውንም ቢከፍለው ያው ረመዳንን ጾመ ነው የሚባለው። ስለዚህ ቀስ ብሎ ቀዳውንም ቢከፍለው አመቱን ሙሉ የጾመን አጅር ያገኛል። አሁን ኺላፉ እዚህ ላይ ነው ያለው። ሸዋልን ከቀዳ በፊት ማስቀደም ይቻላል ወይስ አይቻልም የሚለው ሳይሆን የኺላፉ ወይም የልዩነት አጀንዳ የሆነው ቃል የተገባለትን አጅር ያገኛል ወይስ አያገኝም የሚለው ነው። በደንብ ከሰማችሁኝ። እንደዛም ሆኖ ኺላፍ ያለበት አጀንዳ ነው። ታዲያ እኛ ምን እናደርግ ከተባለስ የቱን እንከተል የሚል ጥያቄ ከተነሳ الخروج من الخلاف مستحب፣ ከኺላፍ መውጣት በራሱ ምንድነው የተወደደ ተግባር ስለሆነ ቀዳን መጀመሪያ እናስቀድምና ከዛም ሱናውን እናስከትል። ሁለተኛ ደግሞ ከሱና በፊት ቀዳን እዳን መክፈል ተወዳጅ መሆኑ ምንም ኺላፍ የለውም። ስለዚህ ከተቻለ ከነገውም ይሁን ከነጎዳ ወይም እኛ መጀመር ከጀመርንበት ቀን ካሰብንበት ቀን ጀምሮ መጀመሪያ ቀዳውን እንጹመው ከቻል፣ ከዛስ የሸዋልን 6 ሱና ቀናት እናስከትል። ይሄ በሁለቱም ጀማዓ በኩል ኺላፍ ስለሌለበት ማለት ነው። ካልሆነና ማይመቸን ሆኖ ከተገኘስ መቼም ረመዳን ሰፊ እድል አለን። ቀጣዩ ዓመት ረመዳን እስኪመጣ አላህ እድሜ ከሰጠን 11 ወራት ያክል ጊዜ አለን። ሸዋል ግን አንድ ወር ነውና እንደ ረመዳን የሰፋ እድል ስለሌለን መጀመሪያ ቀዳውን አስከትለን ከዛ ሸዋሉን ለመጾም አይመቸን የምንል ከሆነ ግን የሸዋልን 6 ቀናትን ጾምና ከዛም በተመቸን ቀን ምን እናደርጋለን? ቀዳውን እንከፍላለን። በከፊል ዑለማዎች ራእይ መሰረት ምን ይሆናል ማለት ነው? ቃል የተገባልንን አጅር እናገኛለን። እናታችን አይሻ ረዲየላሁ ዐንሃ በኡዝር ሰበብ ነው የነቢያችንን ሰለላሁ ዐለይሂ ወሰለም ፍላጎት ለማሳካት መጨረሻ አካባቢ ቀጣዩ ዓመት ረመዳን ሊገባ አንድ ወር ሲቀረው ወይም ሻዕባን ላይ ነበር የረመዳንን ቀዳዬን እከፍላለሁ ያለችው። እኛ ግን ያ ዑዝር ማይገጥመን ከሆነ ምን መሆን አለበት? መጀመሪያ ቀዳውን ቶሎ ከፍለን ከዛም ወደ ሱናው እንገባለን። ግልጽ የሆነላችሁ ይመስለኛል። ስድስተኛ ነጥብ እዚህ ላይ ማነሳላችሁ። በአንድ ድንጋይ ሁለት ወፍ ትወዳላችሁ አይደል? ለነገሩ እወዳለሁ፣ እንወዳለን ሁላችንም። በአቋራጭ ሁለት አይነት ነጥብ ሊነሳ ነው እዚህ ጋር። ቀዳና ሸዋልን በአንድ ንያ ብንጾምስ? በዛውም ቀዳ ነው፣ እንደገና ደግሞ የሸዋል 6 ነው። ሁለተኛው አካል ደግሞ ሸዋልና የሰኞና ሐሙስ ሱናን በአንድ ንያ ወይ ከአያሙል ቢድ ጋራ በአንድ ንያ ብንጾምስ የሚል ነጥብ ይነሳል። የመጀመሪያው ላይ ዑለማዎች አይቻልም ብለዋል። ቀዳ ግዳጅ ነው፣ ሊከፈልለት የሚገባው ነው። የሸዋል ሱና ጾም ግን ሱና ተወዳጅ ነው። ሁክማቸው የተለያዩ ሁለት ነገሮችን በአንድ ንያ ማጠቃለል ስለማይቻል ነገ ስጾም የረመዳንም ቀዳዬ እንዲሁም የሸዋል ሱና ጾም ይሁንልኝ ብሎ በአንድ ንያ መሰብሰቡ አይበቃም ብለዋል። ይሄ አይቻልም ነው። ነገር ግን ከሱና ከሌላ ሱና ጾም ጋራ ግን ከሆነ በአንድ ንያ ማድረግ ይቻላል። ለምሳሌ ሰኞና ሐሙስ ነው የምትጾሙት። ስለዚህ ስትጾሙ አንድ የሸዋልም ስድስቱ ሱና ጾም ውስጥ እንዲካተት፣ ሁለት የሰኞና የሐሙስም የሱና ጾም ንያ እንዲሆን ብለን በአንድ ንያ ብንጾመው በአላህ ፍቃድ ሁለቱም አጅር ይገኛል። ሁለቱም አጅር ይገኛል ብለዋል ዑለማዎች። ይህንንም ላስታውሳችሁ ስለፈለኩኝ ነው። ሌላው ደግሞ ተጨማሪ ሰባተኛ ነጥብ፣ በትዳር ዓለም ላይ ያላችሁ ሴቶች በባለቤታችሁ ስር ያላችሁ ማለት ነው። በአካል ያልተራራቃችሁ በትዳር ዓለም ያላችሁ ሴቶች የሸዋልን 6 ቀናት ጾም በምትጾሙበት ጊዜ ከባለቤቶቻችሁ ፍቃድን አግኙ። ምን ማለት ነው? ፍቃድን አግኙ ማለት እሱ በዛ ቀን እናንተን ይፈልጋችሁ ይሆናል። ከእናንተ ጋር የፍቅር ጊዜ ማሳለፍ ይፈልጋል። እናንተ ደግሞ የሸዋልን የሱና ጾም መጾም ትፈልጋላችሁ። ሁክሙ ወይም ሃይማኖታዊ ብይኑ ሲታይ የሸዋልን ቀን መጾም ሱና ነው። አቅማችን እስከቻለና እስካልተጎዳን ድረስ ደግሞ ባለቤታችንን በፈለገን ፍቅር ቋንቋ ማስተናገድ ሐቁን መጠበቅ ወይም ዋጅብ ነው። ስለዚህ ማን ይቀድማል ከሱና? ዋጅብ ስለሚቀድም እሱ ከወደደና ከተስማማ መጾም ይቻላል። አይ ነገ እንድትጾሚ አልፈልግም እኔ አንቺን ፈልግሻለሁ ካለ ግን ትእዛዙን ማክበር አለብን። ለምን? የእሱን ትእዛዝ በማክበራችን ከምንጾመው ጾም በላይ አላህ ዘንድ ምን እናገኛለን? አጅርን እናገኛለን ነው። ባል የለኝም ነው ያልሽው? የሌላችሁ አላህ ሳሌሕ ባል ይዘውጃችሁ፣ ያላችሁ ደግሞ አላህ ትዳራችሁን በረካ ያደርግላችሁ። ያው በጥቅሉ እነዚህን 7 ነጥቦች አስታውሳችኋለሁ ብዬ ነበር። አልሐምዱሊላህ ያው አስታውሻችኋለሁ። አሁን መልእክቱ ግልጽ መሰለኝ። የቀረ ጥያቄ አለ እዚህ ላይ ያልተመለሰላችሁ? የሸዋልን ጾም በተመለከተ ያልተመለሰ ነገር አለ? ሁሉም ግልጽ ነው?
ስለዚህ ያው ሸዋልን በተመለከተ ምንም ጥያቄ የላችሁም ማለት ነው። አልሐምዱሊላህ። ያው ይሄንን የተወሰነ ነጥብ አስታውሳችኋለሁ ብዬ ነው የገባሁት። አላህ ሁላችንንም ተጠቃሚ ያደርገን። ያው በድጋሚ እንኳን ለ1441ኛው የዒዱል ፊጥር በዓል አላህ በሰላም አደረሳችሁ። አንድ እህታችን ምንድን ነው ያለችው? ያስፈረሰን ነው መጀመሪያም ጾሞ ተናግሬ ነበር ቅድም። ከቻላችሁ አው ቀዳችሁን አስቀድሙ፣ መጀመሪያ ቀዳውን አስቀድሙ፣ ከዛ በኋላ ሱናውን ማስከተል ነው። ሸዋልን በተለጣጣቂ መጾም እንችላለን ወይ? ምን ማለት ነው? ለያይተን ለማለት ነው። አዎ ለያይታችሁ መጾም ትችላላችሁ። ማከታተሉም በላጭ ነው። መርሃባ ጀዛኩሙላሁ ኸይራ። በቃ ያው ልሰናበታችሁ። ኢንሻአላህ እንገናኛለን ሰሞኑን በሌላ ትምህርት በሌላ ርዕስ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።